ሰላም ጤና ይስጥልን። በዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ይህ ብላቴና የተሰኘ ትኩረቱን በልጆች ላይ አድርጎ የሚሰራ የዩቲዩብ መርሃ ግብራችን ነው። በዛሬው መርሃ ግብራችን ሁለት ምርጥ ምርጥ ወንድማማቾችን ይዘንላችሁ መጥተናል። ራሳቸውን ያስተዋውቁናል። ወደ መርሃ ግብራችን እንገባለን። ከማን ልጀምር?
ከን
ከሱ ጀመር። ትስማማለህ? እሺ፣ ስምህን ማን ነው?
ስሜ በእምነት ምንተስኖት ይባላል።
በእምነት ምን ተስኖት?
ስሜ አላዛር ምንተስኖት ይባላል።
አላዛር ምን ተስኖትና በእምነት ምን ተስኖት?
አዎ።
የት ነው የምትተዋወቁት?
ወንድማማቾች ስለሆንን።
ወንድማማቾች ስለሆናችሁ ትተዋወቃላችሁ።
አዎ።
እሺ። የት ነው የምትማሩት?
ቦሌ መድኃኒዓለም።
አንድ ላይ ነው?
አዎ።
አንድ ትምህርት ቤት ነው የምትማሩት? ስንተኛ ክፍል ናችሁ?
አንደኛ ክፍል ነን።
አንደኛ ክፍል። ማነው ደረጃ የሚበልጠው? እስኪ ጎበዝ ተማሪ።
እኔ ነኝ።
አንተ ነህ? ስንተኛ ወጣ?
ሁለተኛ ወጥቼ።
ጎበዝ ጎበዝ። አንተስ?
ሶስት።
እንደ አንድ ክፍል ናችሁ። አንተ ሁለተኛ፣ አንተ ሶስተኛ።
አዎ።
ጎበዞች። እናንተ ሽልማት አላችሁ። በቀጣይ ስንተኛ ነው መውጣት ያለብህ?
አንደኛ።
አንደኛ። Double። እሺ፣ ሁለታችሁ ማን ነው ታላቅ ነው ያላችሁ?
እኔ።
ቀድሞ የወጣው እሱ።
ታላቅ ማን ነው? ቀድሞ የወጣ።
አ።
ስለዚህ ታላቅ እሱ ነው። ታምናለህ?
አ።
እርግጠኛ ነህ? አንተስ ታላቅ ነኝ ብለህ ታስባለህ?
አዎ።
እርግጠኛ ነህ?
አዎ።
እሺ፣ ከማን ጋር ነው የምትኖሩት?
ከአባታችን።
ከአባታችሁ ጋር። ጎበዞች። እሺ፣ ቤት ውስጥ ምንድን ነው የምትሰሩት? የስራ ድርሻችሁ?
የስራ ድርሻችን ማጥናት፣ መጫወት።
እሺ፣ ሌላስ? ማጥናትና መጫወት። አንተስ?
እኔ ደግሞ አባቴ ማርያም ሲሄድ አልጋ አነጥፋለሁ። ከዛ ቀዳና አጠናለሁ። ከዛ ሲፈቀደልኝ ውጭ እጫወታለሁ።
ጎበዝ። ይህ ነው የስራ ድርሻችሁ። አንተስ አባትን አታግዝም?
አግዛለሁ።
አባትን ታግዛለህ።
አዎ።
የት ማርያም ሲሄድ ነው ያልከኝ? ቤተክርስቲያን ማርያም ሲሄድ ከዛ ታጠናለህ፣ ከዛ ታግዘዋለህ።
አዎ።
ጎበዞች። እሺ፣ ከሁለታችሁ ቆንጆ ማን ነው? ማን ነው ቆንጆ?
እሱ።
ቆንጆ ማን ነው?
ሁለታችን።
ሁለታችሁ። እሺ፣ ከሶስታችንስ ቆንጆ ማን ነው?
እግዚአብሔር አንድ ላይ ነው የፈጠረና ማንም
አንድ ላይ ነው።
ስለዚህ ሁላችንም
ቆንጆ ያስጠላል ያምራል አይልም።
ሁሉንም ሰው በአንድ አይነት ነው የሚያየው።
አዎ።
እኔ ግን እንደው እሱ ቆንጆ ይመስለኛል። አንተስ ምን ትላለህ?
ነው።
እሱም ሁላችንም ቆንጆ ነን።
አዎ።
እሺ፣ ከሁለታችሁ ውስጥ ሰነፍ ማን ነው? እስኪ ሲታዘዝ፣ አንተ አባትን ቅድም አግዛለሁ ብለሃል። እሱ ሲታዘዝ ምናምን ሰነፍ አንተ ነህ?
እኔ ነኝ።
ምንድን ነው የምታደርገው? ዝም ብለህ ትተኛለህ?
ኧረ አልተኛም።
እና ምንድን ነው የምታደርገው?
ወጥቼ መጫወት ብቻ ነው።
አንተስ?
እኔ ማጥናት፣ ማገዝ።
ታግዛለህ፣ ታጠናለህ። ስለዚህ ሰነፍ እሱ ነው ማለት ነው። አይ፣ አስተካክል ግን።
እሺ።
አትመክረውም አንተ እንዲያስተካክል? እ?
አስተምሯል።
እሺ። ተንኮለኛ ደግሞ ማን ነው ከሁለታችሁ?
እሱ።
ማን ነው ተንኮለኛ? አንተ ምንድን ነው የሚያደርግህ?
እ?
ንገረኝ፣ ምንድን ነው የሚያደርግህ?
አልጋ ላይ ተኝቼ እያለ ይመጣና ይወጣብኛል።
ከዛስ?
ከዛ በኋላ ዞር ስል ይመጣና ቁንጥጥ ያደርገኛል።
አንተ ለምንድን ነው እንደዚህ የምታደርገው?
በእግሩ ሲመታኝ እኔ ቆነጥ
እኔ ለሊት ላይ እንቅልፍ ይወስደኛል።
እሺ፣
ምክንያቱም በሀሳቤ እንቅልፍ ላይ ነኝና እሱ ደግሞ ይመጣና ይረግጠኝና ቁንጥጥ አድርጎኝ ይሄዳል።
ጠዋት ስንነሳ ያስታውሰውና የሞተውን ይመታኛል።
ይመታዋል።
ከዛ እኔ ቆነጥ።
ስለመታ ትቆነጥጠዋለህ።
ግን በጣም ተንኮለኛ እሱ።
እሱ ነው። አንተ ግን እንዳቆነጥጠው እሺ፣ ከዚህ በኋላ አንተም ሲቆን እንዳቆነጥጠው አንተም እንዳትመታው።
እሺ።
አይሻልም? ደግሞ ቤተክርስቲያን እማራለሁ ብላችኋል አይደል?
አዎ።
ቅድም ከመግባታችን በፊት እየነገራችሁ ነበረ።
አዎ።
እስቲ ከተማራችሁት ውስጥ በጣም የምትወዱትን አንዳንድ መዝሙር ዘምሩልኝ።
እሺ። እኔ
ማን ይቅደም? ማን ይቅደም?
እኔ።
ተስማሙ እንጂ ማን ነው? በቃ ታላቅ እሱ አይደለ?
አዎ።
እሺ በል አንተ በልልኝ።
ልነሳ?
ኧረ ቁጭ በል ቁጭ በል እዛ በልልኝ።
እሺ። አሁን ተወዳጅ
የምትወደው መዝሙር?
እሺ፣ እኔ የምወደው መዝሙር ያምጣልኝ።
ምን የሚለው? ቅድም ብዙ
ኦ ፍስለታ ከሆነ ነው።
ዮም ፍስሐ ኮነ።
አዎ።
እሺ በልልኝ።
እሺ። ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ ከመ ትዕቢቱ ነቢያት ወጻድቃነ አማልክት ተወልደት እመብርሃን ዮም ፍስለታ ኮነ በእንተ ልደታ ለማርያም ዮም ፍስለታ ኮነ በእንተ ልደታ ለማርያም እምአና ወኢያቄም ውእቱ ከመ ትዕቢቱ ነቢያት ወጻድቃነ አማልክት ተወልደት እመብርሃን።
ጎበዝ ጎበዝ ጎበዝ። አታጨበጭብም እንዴ? በልሽ አሁን እሱን ሰምተናል አይደል? ጎበዝ ነህ አይደል? አሁን አንተም አንድ እፈልጋለሁ።
እኔ ማርያም የሚለውን መዝሙር ነው ማቀርብላችሁ።
እስቲ በልልኝ።
ማርያም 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 ደስ ይበልሽ በገብርኤል ሰላምታ በአንቺ ስላደረ የዓለም ሁሉ ጌታ፣ በአንቺ ስላደረ የዓለም ሁሉ ጌታ።
ጎበዝ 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 ጎበዝ። አታጨበጭብም እንዴ አንተ ደግሞ? ቅድም ለአንተ አጨብጭባል ነበር፣ አሁንም ስለዚህ ታጨበጭባላችሁ። እሺ በዓል እንዴት አሪፍ ነበር? የአሁኑ በዓል ያለፈው ጥሩ በዓል አለፈ አይደል?
ጥሩ ነው።
እንዴት ነው የምታሳልፉት? እስቲ በዓል
እኔ የማሳልፈው አሁን የተቸገሩትን በመርዳት፣ እግዚአብሔር የተቸገሩትን እርዱ ይላል። የተቸገሩትን በመርዳት በቃ ዘመድን በመጠየቅ እና በደስታ ሄጄ አምላኬን በማመስገን እነዚህን ያለፈውን ክብረ በዓል ትንሳኤን አከብረዋለሁ።
ታሳልፍ። ጎበዝ። እሺ አንተስ?
እኔ ደግሞ ለነዳያን አንዳንዴ ምግብ እሰጣቸዋለሁ አስሬ። ሌላ ደግሞ ለእነሱ አንዳንዴ 1 ብር 50 ሳንቲም ሲኖረኝ እሰጣቸዋለሁ። ሌላ ደግሞ ቤተሰቦቼ ጋር እየሄድኩ እዛ እውላለሁ። ከዛ በጠግቤ እመጣለሁ።
ጎበዝ። ጠግብ አድርገህ ትመጣለህ። አንተ ሳበላ ነው የምትመጣው?
እኔ ኧረ ብበላም ባልበላም ዋናው እኔ እዚህ ቀብረር ብዬ ተቀምጬ እዚህ የተቸገሩት እነሱንም ለመርዳት አስብ።
ይሄ ያስጨበጭባል አይደል? አጨብጭብለት እንጂ አንተ እበላለሁ አልክ፣ እሱ ደግሞ ዋናው የተቸገሩትን መርዳት ነው አለ። ስለዚህ ጎበዝ አሪፍ ናቸው። እሺ ከሁለታችሁ እየሰማችሁ ነው አይደል?
አዎ።
ማን ነው የሚያኮርፈው?
እኔ ነኝ።
አኩራፊ ማን ነው?
እኔ
በዚህ እድሜ ታኮርፋለህ? ምን ስትል ነው የምታኮርፈው?
በቃ እኔ አንድ ነገር ሲናገሩኝ ስለማልወድ ማኩረፍ በቃ ልማዴ ነው።
ልማድህ ነው። አንተ ለምን ነው የምትናገረው?
ምን እኔ አይደለሁም፣
አንዳንድ ጊዜ
ማን ነው የሚናገረው
ሌላ ሰው ሲናገር።
እንጂ አንተ አትናገረው። እሱ አስኮርፎ ያውቃል?
አስኮርፎኝ ያውቃል።
ምን እያደረገ ለምሳሌ ምን እያለ ምን እያደረገ ያስኮርፋል?
አሁን በቃ የማይሆኑ ነገሮችን ሲናገረኝ እኔ ደግሞ በዛ ነገር እንዳልመታው እግዚአብሔር ምን ይላል? የበደሏችሁን ሁሉ ይቅር በሉ ስለሚል እኔ ደግሞ ይቅርታ እያልኩ አልፈዋለሁ።
ይቅርታ እያልከው ነው እንጂ በጣም ሁሌ ነው የሚያስኮርፍህ። አይ አንተም ደግሞ አታስኮርፈው። ይኸውልህ ትልቅ ከሆነ በኋላ በደንብ ነው የሚመጣ። ግን እሱ የበደሏችሁን ይቅር በሉ ስለሚል ይቅርታ እያደረገልህ ነው እንጂ አታስኮርፈው። እሺ እሺ። መቼ ነው ደግሞ ሚስት የምታገቡት?
አይ ስናድግ ነው፣ ተምረን ስንጨርስ፣
መቼ ነው ሚስት የምታገቡት?
ተምረን ስንጨርስ።
አንተስ ትቀድመዋለህ።
እኔም
አንተ ታላቅ ስለሆንክ ትቀድመዋለህ። ከእሱ ትቀድመዋለህ ነው ይቀድመሃል?
እኔ ቀድመዋል።
እኩል እኮ ነው የምንሄደው ታዲያ።
እኩል ነው የምታገቡት? እኩል
አይደል? እኩል ትምህርታችንን እንጨርሳለን።
በቃ የዛኔ ታገባላችሁ። እሺ ቅድም ደግሞ ሳልጠይቃችሁ ይሄ ብላቴና ምን ማለት ነበር?
ልጅ
ህፃን ልጅ።
ልጅ ማለት ነው፣ ሕፃን ማለት ነው። እስቲ አባታችሁን በአንድ ቃል ግለጹት። አባታችሁን በአንድ ቃል፣ አባት በቃ መሆን የምትፈልገውን አባትን በአንድ ቃል ግለጹ።
የምፈልገው ነገር እሺ፣ እኔ ሳድግ አባቴን መርዳት እና በቃ አባቴንም እንዲያቆይልኝ ጸልያለሁ።
አንተስ?
እኔ ደግሞ ሳድግ እኔ ማድረግለት ለሱ እኔ መሆን የምፈልገው ዶክተር ነው። እኔ ሳድግ ለሱ ማድረግ የምፈልግለት እንከባከበዋለሁ። እኔን እንዳሳደገኝም እሱን እጦረዋለሁ።
ትጦረዋለህ። ጎበዞች። እሺ ይሄ ያስጨበጭባል አይደል? ጎበዞች፣ ለራሳችሁ አጨብጭቡ።
ከዛሬ ከ10 ዓመት በኋላ አሁን አንደኛ ክፍል ናችሁ አይደል? ከ10 ዓመት በኋላ ምን አቀዳችኋል?
እኔ ምንድነው ስትል አቅዳቸዋል?
ከ10 ዓመት በኋላ እሱ ይቅደም፣ ታላቅ ስለሆነ እሱ ይቅደም። በቃ ነው አንተ ታወራለህ።
ምን አቅዳቸዋል ስትል
ምን አቀዳችኋል? ደስ ባለ ነገር ቅድም እየተማርነው ብላችሁኛል። በትምህርታችሁም በፈለጋችሁትም ነገር ምን አቀዳችኋል? እስቲ ንገረኝ አንተ።
እኔ
አንተ እንደው ከአንተ ነው መስማት ፈልገው። ከዛ እሱን እጠይቀዋለሁ።
እኔ ተምሬ ተምሬ ምናምን ከዛ በኋላ ከተማርኩ በኋላ እዛ ዶክተር እሆናለሁ። ከዛ በኋላ ዶክተር ሆኜ በቃ ሰዎችን አክማለሁ።
ጎበዝ። እሺ አንተስ?
እኔ ደግሞ ልክ ተምሬ አድጌ ለፈጣሪዬንም ካደኩ በኋላ አመስግኜ አባቴ መሄድ የሚፈልግበትን ቦታ ሁሉ የምመኝለት ፓይለት ነው። አሁን እሱ ወደ
እንዲህ በአውሮፕላን ይዞ ልትሄድ እሱን ሳጭ ነው ወንድምህ?
ይዤው ልሄድ። እሱንም እጭነዋለሁ፣ አንተንም እጭናለሁ።
እኛንስ እኔንስ ትወስደኛል እንዳትረሳ። ይኸው እወስድሃለሁ ብሎኛል፣ እንዳይረሳ።
እሺ።
ይኸው እሱ ቢረሳ እንኳን አንተ አስታውሰው።
ከዛ አባቴ መሄድ የፈለገበት ቦታ ላይ ሁሉ እየወሰድኩ አንሸራሽሬ ወደ ፈለገበት ቦታ እንደወስድ።
የሚገርም ሀሳብ ነው። የሚገርም ሀሳብ ደግሞ ያሳካላችኋል። ይኸው አንተ ሁለተኛ አይደል የወጣው? አንተ ሶስተኛ ነው የወጣው። ስለዚህ ሁለታችሁም ጠንክራችሁ አጥኑና አንዳንደኛ ያው ከሁሉም ክፍሎች አንዳንደኛ ከወጣችሁ ቀጣይ ይህንን ነገር ማሳካት ትችላላችሁ። ዶሮ ደግሞ ስንት ልጆች ነው የምትወልደው? ዶሮ
ያገኘችው
ስንት ልጆች ነው የምትወልደው? ዶሮ
ዶሮ የምትወልደው ልጆች ወደ 4።
አራት ልጆች። ከዛ ይበቃታል።
ወንድ አይወልድም።
ሴት ዶሮ ብቻ ነው የምትወልደው። ስንት ነው የምትወልደው?
እኔ
ያገኘችው ዝም ብላ ነው የምትወልደው?
አይደለም፣ አንዳንድ ጊዜ እረፍት እያደረገች።
አንዳንድ ጊዜ እረፍት አድርጋ እረፍት አድርጋ ትወልዳለች። አንተ ደግሞ አራት ብቻ ነው የምትወልደው። በቃ ከአራት በኋላ ይበቃታል።
ኧረ አይበቃትም። እኔ የሚመስለኝ በአንድ ቀን ሁለት ሁለት
እንቁላል እኮ አይደለም ያልኩ፣ ልጆች አለ አይደል?
ልጆች በቀን አንድ የወለዱና አንድ ሳምንት እያለፉ
ይወለዳሉ። እሺ አንተ ከአራት በላይ አትወልድም ብለኛል። ይኸው ግን አምስት የወለደች ዶሮ ባገኝ ጣልሃለሁ።
እሺ።
ልጣላ?
ኧረ
እሺ አሁን ማግኘት የምትፈልጉት ሰው አለ አይደል? አንድ ዝነኛ የሚሆን ማንንም የሆነ ሰው ማግኘት እንፈልጋለን የምትሉት
እኔ አባቴ።
እኔ እግዚአብሔር።
እግዚአብሔርን ማየት ነው የምፈልገው። አንተስ?
እኔ አባቴ።
አባትንማ ስትሄድ ታገኘዋለህ። ሁሌ በልብ ውስጥም አለ። ሌላ ማግኘት የምፈልገው
እኔ እግዚአብሔር።
ማግኘት የምፈልገው በቃ በሄድኩበት መንገድ ሁሉ ልቤና የምወደው ጓደኛዬ።
ማን ነው የምትወደው ጓደኛ?
የምወደው ጓደኛዬ እንትና ይባላል፣ አሜን ይባላል። አሜን።
አሜን።
አዎ።
እሺ
እሱን ጓደኛዬን ሳገኘው እወደዋለሁ፣ ደስ ይለኛል።
ደስ ይላል። አንተስ?
እኔ እግዚአብሔር።
እግዚአብሔር ነው። ቆይ ብታገኘው ምን ትለዋለህ? እግዚአብሔር
እኔ አቅፈዋል።
እቅፍ አድርገህ ነው የምትስመው? እቅፍ አድርገህ ትስማለህ። እሺ ከዛስ ምን ትለዋለህ? እቅፍ አድርገህ ከሳምከው በኋላ እግዚአብሔርን ምን ትለዋለህ?
ከኔ ጋር ከኖረ ይኖራል፣
ካልኖረስ?
ካልኖረ
ካልኖረስ
ሰላም ብዬ ወደ ላይ ወደ ሰማይ ወጣለሁ።
እሱ ሂድ ትለዋለህ ወደ ሰማይ?
አይ እሱ ይሄዳል በፈለገበት ሰዓት።
ከፈለገ ይሄዳል፣ ከፈለገ ደግሞ ከአንተ ጋር ይኖራል። እሺ ከአንተ ጋር ከኖረ ምን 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 ታደርገዋለህ?
እኔ የፈለገውን አደርግለታለሁ።
እኔ
አንተስ እግዚአብሔር ማግኘት ፈለግክ ደግሞ አንተ?
አይ ሳይሆን እኔ የምለው እሱ ቤት አሁን የሚወደው አምላኩ እግዚአብሔር አለ። ልክ እሱን ባየሁት ቁጥር ሄጄ አቅፌ ስመውና እሰግድለታለሁ።
ሁሌ
ስላደረገልኝ ሁሉ ነገር አባቴንም ስላቆየልኝ በቃ እንትን እለዋለሁ፣ አመሰግነዋለሁ።
ሁሌ ማለት ነው እናንተ ቤት በመጣ ሰዓት
አዎ አዎ፣ ምስጋናዬን ላላቋርጥ።
በቀን 24 ሰዓት ማለት ነው። አንተ ሳታጨበጭብለትም ለሱ። እሺ ለአንድ ቀን አባት ብትሆን፣ ለአንድ ቀን ማለት ነው አባት ብትሆን ቤታችሁ ውስጥ ምን አይነት ህግ ነው የምታወጡት?
እኔ
ካንተ ነው የሚጀምረው። አባት ብትሆን ምን አይነት ህግ ታወጣለህ ለአንድ ቀን?
እኔ
ከዛ በላይ ጨምርልህም። ለአንድ ቀን፣ ለአንድ ቀን
ዘበኛ ቀጥራለሁ።
ዘበኛ ትቀጥራለህ። እሺ
ከዛ በኋላ እቤቴ ውስጥ ለነዳያን እንድረዳ እፈልጋለሁ። አባት ከሆንኩ
ዘበኛ ቀጥረህ ከዛ ለነዳያን እርዳ ትላለህ።
ጥያቄው።
እሺ አንተስ አባት ብትሆን ለአንድ ቀን ነው ህግ የምታወጣው ቤት ውስጥ ምን አይነት ህግ ታወጣለህ?
ፖሊስ።
ፖሊስ ነው? ምን ታደርጋለህ ፖሊስ?
ፖሊስ ከሆንኩ
ኧረ አይደለም። አባት ብትሆን ምን አይነት ህግ ታወጣለህ ነው የተባልከው።
እኔ አባት ብሆን ህግ ከፖሊስ አይነት ወይስ?
ህግ እስቲ አስረዳው አንተ።
አባት ብትሆን ምን አይነት ህግ ታወጣለህ? እንደ ቤት ውስጥ ምን እንዲገባና ምን እንደምፈልግ ምን አይነት ህግ ታወጣለህ?
የምወጣው ህግ ሰራተኛ ቀጥራለሁ፣ ዘበኛ አስጠብቃለሁ። ከዛ በኋላ እኖራለሁ።
በቃ
ለእነሱም የሚፈልጉትን ነገር አደርግላቸዋለሁ።
እሺ ለአንድ ቀን መብረር ብትችሉ ምን ታደርጋለህ?
እኔ
ለአንድ ቀን
መብረር እንደዚህ እያላችሁ መብረር ብትችሉ ምን ታደርጋላችሁ?
አምላኬ ጋር እሄዳለሁ።
አንተ እግዚአብሔር ጋር ነው መሄድ የምፈልገው፣ ማግኘት የምፈልገውም እግዚአብሔር ነው። ክንፍ ቢሰጥም መሄድ አምላክ ጋር ነው።
እኔ ብበር የምፈልገው ለአምላኬ መብረር እንድችል ላረገኝ ወይም አባቴ ላቆየልኝ አምላኬ ሄጄ ለሱ አንድ የምታምርና ቆንጆ የምታብረቀርቅ አበባ አስቀምጥለት።
ጎበዝ ጎበዝ ጎበዝ። በእውነት በጣም የሚገርም ድንቅ ሀሳብ ነው። አሪፍ ሀሳብ ነው። እሺ ሰዎች ደስተኛ እንዲሆኑ ከፈለጉ ምን ማድረግ አለባቸው ብለህ ታስባለህ? ሰዎች ደስተኛ እንዲሆኑ ማን ይቅደም?
እኔ እኔ
እሺ ቅደም አንተ።
ብር ይሰጣቸዋል። ከዛ ደስተኛ ይሆናል።
ብር ያለው ሰው
አዎ፣ ከዛ የሞተባቸውን ሰው ሲነሳላቸው ደስ ይላቸዋል።
እሺ አንተስ?
እኔ ደግሞ ሰዎች ደስተኛ የሚሆኑበት ምክንያት ልጅ ሲወልዱ፣ እግዚአብሔርን ሲያመሰግኑ፣ ሲያመልኩት፣ በጸጋና በደስታ ሲኖሩ በቃ ደስ ይላቸዋል፣ ደስተኛ ይሆናሉ።
ጎበዝ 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 ጎበዝ። እሺ ለኢትዮጵያ ምኞታችሁን ግለጹላት። ሀገራችን ኢትዮጵያ አለች አይደል? የሁላችንም ሀገር ምኞታችሁን ግለጹላት።
እኔ ሳድግ እሷን እንድጦራት ነው።
ኢትዮጵያ። አንተስ?
እንድደግፍ።
ምኞታችሁን ምን እንድትሆንላችሁ ትፈልጋለች?
እኔ ለዘላለም እንድትቆይልኝ፣ እግዚአብሔር ሰላም እንዲያረጋት፣
እኔ ለዘላለም እንድትኖር ነው።
ጎበዞች። እሺ
በማንም በክፉ እጅ እንዳትነካ።
ማንም ክፉ የተባለ እንዲች እንዳይነካት ምኞት ነው። እንዲች ከነካት ምን ታደርጋለህ?
ኧረ ምንም
ምን ታደርጋለህ?
ሰው ቢኖርንም ቢነካት ምን ይሆናል?
አላረጉም።
ምን ታደርጋለህ?
አይ ቢነካት
ኢትዮጵያን መጥቶ እንዲህ ክፉ መጥቶ እንዲች ቢነካት ምን ታደርጋለህ? አይ ኢትዮጵያ
ቢመታት ወይም ቢነካት እግዚአብሔር ሆይ ይህንን ሰው ወደ ነበረበት ባህሪ መልሰው።
አንበሳ አንደኛ መልስ። እሺ አንተስ ምን ታደርጋለህ? እንዲች ቢነካት ኢትዮጵያ
እኔ ክፉ ሰው ነው ወይ ጥሩ ሰው?
ጥሩ ሰውማ ምን አድርጎ ይነካታል? ክፉ ሰው ነው እንጂ።
እኔ ባህሪው እንዲመለስለት።
አለቀ።
እኔ ደግሞ አንድ የምመኝለት ልቦናውን እንዲያበራለት።
ጎበዝ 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 ጎበዝ። ኢትዮጵያ የት ነው የምትኖረው?
እኔ
ኢትዮጵያ በአዲስ አበባ ውስጥ።
የት ነው የምትገኘው ኢትዮጵያ? አዲስ አበባ ውስጥ። አንተስ ኢትዮጵያ የት ነው የምትኖረው?
በሩቅ ቦታ ነው።
ሩቅ ነው። እንደርስባታለን ግን ሄደን ሄደን
አይ ብዙ ቀን ይፈጅብናል።
አይ በቃ እግዚአብሔር ባኖረባት ስፍራ ተቀምጣ እኛን ሰላም ታደርጋለች።
እሺ ከሁለታችሁ ስታድጉ ጠቅላይ ሚኒስቴር መሆን የሚፈልገው ማን ነው? ማን ነው ጠቅላይ ሚኒስቴር መሆን የሚፈልገው? አፈልጉ?
ኧረ ዲያቆን ቢሆን ነው።
አንተስ ጠቅላይ ሚኒስቴር ወደፊት አንተስ?
እኔ አልፈልግም።
እሺ የጠቅላይ ሚኒስቴር ስራ ምን ይመስላችኋል?
እኔ ሰዎችን ማባረር እና የዜና ነገር ማውራት ነው።
ይኸው
እሺ አንተስ
ጠቅላይ ሚኒስትር የሚሰራቸው ስራዎች በቢሮ ውስጥ ዶክመንቶች ምናምን ያስቀምጣል፣ ይሰራል፣ የተባለውን ነገር ሁሉ ያደርጋል።
ስራው ምንድን ነው?
በቃ ወደ ቤቱ ተመልሶ ይሄዳል።
አለቀ። ወደ ቤቱ ማታ ላይ ሲቆይ ላጥ ብሎ ይሄዳል ማለት ነው።
ከዛ ለሽላል፣ ከዛ ይተኛል።
ይተኛል። ይሄ ነው ስራ።
አዎ።
እሺ ጎበዝ ጎበዝ ጎበዝ። እሺ አንድ ቀን ለአንድ ቀን ማለት ነው። ለአንድ ቀን ነው፣ ሁለት ቀን የለም። ለአንድ ቀን ጠቅላይ ሚኒስቴር ብትሆኑ ምን ታደርጋላችሁ?
እኔ
በቃ እኔ እንደሚመቸኝ
ቢሮ ገባለሁ። ከዛ በኋላ document ምናምን ያለውን ነገር እሰራለሁ።
በቃ አንተስ?
እኔ ደግሞ በቃ በ document ኡ ማስቀመጥ በቃ እንትን ማድረግ ኮፒ እያረኩ እየሰራው ልክ ሲመሽብኝ ቤቴ ሄጄ ልጆቼንም አይቼ በቃ ለሀገራችን እ
ልጅ አለ እንዴ? ወይ ነው ጠቅላይ ሚኒስትር ስትሆን ልጅ ይኖራል ማለት ነው።
ጠቅላይ ሚኒስትር ልጅ አለው እንዴ?
አዎ።
እሺ እሺ፣ ቀጥል።
እና ልጆቼ ከዛ ተመልሼ ስመጣ ደግሞ እጸልያለሁ ስራዬን ብሩህ እንዲያደርግልኝና ሀገራችን ኢትዮጵያን ሰላም እንዲያደርግልኝ።
እሺ ጎበዝ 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 ጎበዞች። ኢትዮጵያ ሰላም እንድትሆን ምን ማድረግ አለባት ብላችሁ ታስባላችሁ? ማን ይቅደም? ማን ይቅደም? ተስማሙ። ማን ይቅደም?
እሱ።
እሺ ጎበዝ፣ አንተ ቀደም ብሏል። ኢትዮጵያ ሰላም እንድትሆን ምን ታድርግ?
እኔ እሷ የምታደርገው ልጆቿን ትጠብቅ፣
ኢትዮጵያ ምን ታድርግ?
ኢትዮጵያ ልጅ አለ።
ያው እኛ ልጆቹ አይደለን እንዴ?
ልጆቿን ትጠብቅ። በቃ እግዚአብሔር እዚህ ቦታ ላይ ስላቆማት ለእሱ ምስጋና ታድርግ።
ምንድን ነበር ጥያቄው?
እሺ አንተስ? ኢትዮጵያ ሰላም እንድትሆን ምን ታድርግ?
የሚረብሹትን ሰዎች ለእነሱ መጸለይ።
እሺ ሌላስ?
ሌላ ደግሞ እዛ ወታደሮችን ምናምን ኢትዮጵያ እንዳይነኳት ማድረግ።
ወታደሮች ኢትዮጵያ እንዳይነኳት ማድረግ። እሺ ጎበዝ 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 ጎበዝ። ወታደር ታውቃላችሁ?
አዎ።
ምን ማለት ነው?
ወታደር
ወታደር ማለት አምባሳደር።
ወታደር ምን ማለት ነው?
ሰዎችን ሌቦችን የሚመታ እስር ቤት የሚከብድ።
ወታደር ማለት አሁን ወታደር መንገድ ላይ ብታገኙ ምን ትሉታላችሁ?
አዎ።
ምንም አንለው፣ ምንም ሳናደርገው አይነካኝ።
እኔ ምንም አይነካኝም ማለት ነው።
አይነካም፣ ዝም ብለህ ትሄዳለህ። እሺ ጎበዞች። የዛሬው መርሃ ግብራችንን የተከታተላችሁትን ይመስል ነበረ። በሚቀጥለው እስክንገናኝ ድረስ like፣ share፣ subscribe በማድረግ የዩቲዩብ ቻናላችን ቤተሰብ እንድትሆኑ እንጋብዛችኋለን። ቸር እንሰንብት።